ንጉሥ ቀዳማዊ ኃይለ ሥላሴንና የዩናይትድ ስቴትስ ፕሬዝዳንት የነበሩትን ሩዝቬልትን በአካል ለማገናኘት ከ2 ዓመት በላይ የጸና ጥረት ተደርጓል። ታህሳስ 20 ቀን 1943 በዋሽንግተን የኢትዮጵያ የመጀመሪያው ባለሙሉ ስልጣን አምባሳደር ተደርገው የተሾሙት በትውልድ ኤርትራዊ የሆኑት ብላታ ኤፍሬም ተወልደ መድህን ነበሩ። ብላታ ኤፍሬም እንደ አውሮፓውያኖች አቆጣጠር ከ1942 እስከ 1943 የኢትዮጵያም የውጭ ጉዳይ ሚኒስትር የነበሩም ኋላም ከ1945 እስከ 1948 በለንደን በሚኒስትር ማዕረግ አምባሳደር ሆነው አገልግለዋል። ወደ ዋሽንግተን ሲያመሩ ዋና ተልዕኮ ተደርጎ የተሰጣቸው ከፕሬዝደንት ሩዝቬልት ጋር ንጉሱን በማገናኘት አዲስ አጋር መፍጠር ነበረ። የዛሬው ታሪክን ወደ ኋላ ዝግጅታችን ሙሉ መረጃ የተወሰደው ከአምባሳደር ዘውዴ ረታም የቀዳማዊ ኃይለሥላሴ መንግስት ከሚለው እትምና እንዲሁም ከ1927 እስከ 1935 እና ከ1948 እስከ 1951 አምባሳደር በመሆን ለንደን ላይ ለሁለት ጊዜ የተሾሙት የአምባሳደር አማኑኤል አብርሃም የሕይወቴ ትዝታ መጽሐፍ፣ በለንደን ከ1970 እስከ 1974 አምባሳደር የነበሩት ሌተና ጀነራል ኢያሱ መንገሻና ከ1977 እስከ 1988 በለንደን አምባሳደር የነበሩት አምባሳደር አያሌው ወልደ ጊዮርጊስ ከተጻጻፏቸው ደብዳቤዎች የተወሰደ ነው። ጥያቄው ከቀረበም ከ2 ዓመት በኋላ እሁድ የካቲት 4 ቀን 1945 የአሜሪካው ፕሬዝዳንት ሩዝቬልት ከንጉሥ ቀዳማዊ ኃይለ ሥላሴ ጋር በስዌዝ ካናል ግሬት ቢተር ሌክ በተባለ ቦታ በሚስጥር ለመገናኘት መወሰናቸው ተሰማም። አዲስ አበባ የነበሩት የአሜሪካ አምባሳደር ጃን ኬኔት ካልድዌል ይህንን አስቸኳይና ሚስጥራዊ የተባለ ትዕዛዝ ተቀብለው ለንጉሱ እንዲነግሩ ታዘዙም። ንጉሱን ወዲያውኑ ለማግኘት አምባሳደሩ ጥረት ቢያደርጉም ዕለቱ እሁድ በመሆኑም እሳቸው ደግሞ ለእረፍት ቢሾፍቱ ወደሚገኘው ፌርፊልድ ቤተ መንግስታቸው ነበሩ። በዕለቱ ሳይውል ሳያድር መድረስ የነበረበት መልእክት በመሆኑም አምባሳደሩ ቢሾፍቱ ድረስ በመጓዝ ፕሬዚዳንት ሩዝቬልት ከያልታ ጉባኤ መልስ ግብፅ ላይ ለመገናኘት እንደወሰኑም ጉዳዩን ማንም እንዳይሰማ በሚስጥር እንዲጠበቅ ይነግሯቸዋል። ለወትሮው የውጭ ሀገር ሹመኛ ሲያናግራቸው ንጉሱ ፈረንሳይኛ ተናጋሪ ከሆነ ብቻቸውን የሚያናግሩ ነበሩ። እንግሊዝኛ ተናጋሪ ከሆነ ደግሞ ተርጓሚ የሚፈልጉ ቢሆኑም ካላስተርጓሚ ግን ከአምባሳደሩ ጋር ብቻቸውን ለመገናኘት ወሰኑም። ከ2 ዓመት በኋላ የተገኘ ቀጠሮ በመሆኑም ምስጢራዊነቱ ጠቃሚ ተብሎ ቢገለጽላቸውም አምባሳደሩ ወዲያውኑ ምላሹን ሲጠብቅ ከንጉሱ የተሰጠው ምላሽ ግን በነጋታው እኩለ ቀን ላይ እናስታውቃለን የሚል ሆነም። አምባሳደሩ በንጉሱ ምላሽ እየተገረመና እየተደነቀም ከፊታቸው የተለየ የደስታ ምልክትና ስሜት ለማየት ባለመቻሉም እየገረመው ተሰናብቶ ወደ አዲስ አበባ ተመለሰም። ንጉሱ ማንኛውንም ውሳኔ በራሳቸው ብቻ የሚወስኑ አልነበሩም። ከሚኒስትሮቻቸውና ከቤተሰቦቻቸው ጋር በአግባቡ ከተወያዩ በኋላ መልስ የሚሰጡ መሆናቸው የተለመደ አሰራራቸው ነበረ። ስሜታቸውን ደስታ የሚሆን ሐዘንን ፊት ለፊት የማይገልጹ ስለመሆናቸውም አምባሳደር ዘውዴ ረታ የቀዳማዊ ኃይለ ሥላሴ መንግስት በተባለ መጽሐፋቸው ላይ አስፍረዋል። በነጋታው ሊሰጥ የታሰበው ምላሽ ሰዓቱ እየገፋ እኩለ ቀን መድረሱ አልቀረም። ጥሪው ግን በንጉሱና በሚኒስትሮቻቸው መካከል አቀራረቡ ላይ ውዝግብን አስነሳም። ንጉሱ የውጭ ጉዳይ ተጠባባቂ ሚኒስትር የነበሩትን አክሊሉ ሀብተወልድና ይልማ ደሬሳን ሳይቀር ወርፈውበታል የተባለ ጉዳይም ነበረው። በተለይም ማንኛውም የውጭ ጉዞ ከእንግሊዝ ፈቃድ ውጭ የማይፈቀድ በመሆኑ የእንግሊዝ መንግስት ሰምቷል ወይስ አልሰማም? ካልተሰማስ ምስጢራዊ የተባለው ግንኙነትን ማሳወቅ አለብን ወይስ የለብንም የሚለው አወዛጋቢ ሆነም። በአክሊሉ ሀብተወልድና በይልማ ደሬሳ የቀረበው ሐሳብ ግን እንግሊዞች ሊያውቁ ይገባል፣ ከሌላ ቦታ ሰምተው ከመጡ ያዝኑብናል፣ እንዲሁም ክፉ ነገር ሊያደርጉብን ይችላሉ የሚል ሐሳብ ተሰነዘረም። ንጉሱ ግን አልተቀበሉም። እናንተ አሉ ንጉሱም አምባሳደር ዘውዴ ረታ እንደጻፉት አክሊሉ ሀብተወልድና ይልማ ደሬሳን በመጥቀስ ብዙ ጊዜ እየተደጋገመ እንዳየነው አሉ ንጉሱም፣ እኛ በምናደርገው ስብሰባ ላይ ይልማ ደሬሳና አክሊሉ ሀብተወልድ እየተደጋገፋችሁ ታላላቆቻችሁ የሚያቀርቡትን ሐሳብ መቃወምና የራሳችሁን ትልቅ አስመስሎ መናገር እንደ መልካም ስራ አድርጋችሁ የምትቆጥሩት ይመስላል። እርግጥ ነው አንድ ጉዳይ በጉባኤ ቀርቦ ሲጠና እያንዳንዱ ሰው የተለያየ ሐሳብ ሊኖረው ይችላል። ይህም የዘመኑ የዴሞክራሲ አሰራር የሚጠይቀው ነው ብለን እንቀበለዋለን። ነገር ግን በየስብሰባ ላይ ሁለትና አንዳንድ ጊዜም ሶስት ሰዎች በአንድ ጉዳይ ላይ ሲደግፉ በአንድነት፣ ሲቃወሙ በአንድነት እየሆኑ የምናያቸው ወደ ፓርቲ ያዘነበለ አሰራር ነው እንጂ የዲሞክራሲን ወግ የተከተለ ነው ማለት አይቻልም አሉ። ይህንንም እስከ መናገር ያደረሰን አክሊሉና ይልማ በአንድ ድምፅ እየተደጋገማችሁ የምትናገሩት እያስገረመን ነው። ሁለታችሁም ልብ ብላችሁ ብትመለከቱም አንድ ወዳጅ መንግስት በብርቱ ምስጢር ይያዝልን ብሎ ያቀረበልን ጉዳይ ከራሳችን አሳልፈን ለውጭ መንግስት እንደራሴ ማካፈል ጨርሶ ተገቢ ያለመሆኑን ለመረዳት ትቸገራላችሁ ብለን አናስብም አሉ። አክሊሉና ይልማ የተናገራችሁት የቃሉ አቀራረብ ካልሆነ በስተቀር ሐሳባችሁ አንድ አይነት መሆኑን ተረድተናል አሉ ንጉሱም። የእኛን ወደ ስዊዝ ካናል መጠራት ፕሬዚዳንት ሩዝቬልት ለሚስተር ቸርችል፣ አዲስ አበባ ያለው የአሜሪካው ሚኒስትር ደግሞ ለእንግሊዙ ወኪል እንደሚነግሯቸው እርግጠኞች ነን ብላችኋል። እንደዚህ ይሆናል ካላችሁም ቅድም መኮንን ሀብተወልድ እንደተናገሩ አሉ ንጉሱም፣ አዲስ አበባ ላለው ለእንግሊዙ ሚኒስትር ሚስጥሩን አውጥቶ ለመንገርም ሆነም ወይም ደግሞ አያስፈልግም ብሎ ለመደበቅ ኃላፊነቱ የአሜሪካኖች ስለሆነ እኛን አይመለከትንም ብለን መወሰናችንን እንድታውቁት ብለው አረፉ ይላሉ ጸሐፊውም። በዚህ ጉዳይ ላይ ሁሉም የመሰለውን ሐሳብ ሊያቀርብ ይችላል። ነገር ግን አሉ አንድ ሰው ሐሳብ ለማቅረብ አለመፈለጉ ሳያስገርመን አልቀረም ብለው ቀጠሉ ንጉሱ። የተነሳው ክርክር በንጉሱ ሐሳብ በኋላም ጸናና ጉዞው ወደ ግብፅ ተደረገም። የአሜሪካን መንግስት ባዘጋጀላቸው አሜሪካን ኤርፎርስ በተባለ አውሮፕላን ወደ ግብፅ ከነጋቱ 12 ሰዓት ላይ የካቲት 12 ቀን 1945 መድረሳቸውን መረጃዎች ያመለክታሉ። በስዊዝ ካናል በንጉሱና የአሜሪካው ፕሬዝዳንት ሩዝቬልት መካከል ስድስት ዋና ጉዳዮች በሁለቱም ሀገራት ተወካዮች በተገኙበት በጋራ ሲነጋገሩ፣ አንድ ጉዳይን ግን ሁለቱ መሪዎች ብቻ በፈረንሳይኛ በግል ተነጋግረዋል። በጋራ ለውይይት ከቀረቡት ርዕሶች መካከል አንዱና ዋናውም ኤርትራን ወደ ኢትዮጵያ ለመመለስ የአሜሪካ መንግስት ድጋፍ ስለመጠየቅ ነበረም። እንዲህም አሉ የኢትዮጵያ ልዑኮች ለአሜሪካው ፕሬዝዳንት ያቀረቡት ትንታኔም። እንደ አውሮፓውያኖች አቆጣጠር በ1885 ዓ.ም. የጣሊያን ቅኝ ገዢ በመጀመሪያ የአሰብን ቀጥሎም የምጽዋ ወደቦቻችንን በጦር ኃይል ከያዘ በኋላም ቀስ በቀስ እየተጓዘ እስከ መረብ ወንዝ ድረስ ያሉትን የኢትዮጵያ አውራጃዎች ኤርትራ ብሎ በመሰየም ቅኝ ግዛቱ አድርጎ መጠቅለሉን ታሪክ በትክክል ያረጋግጣል አሉ። ኮሎኒያሊስቷ ጣሊያን እነዚህን የኢትዮጵያ ግዛቶች ኤርትራ ብሎ በመሰየም ከመያዙ በፊት በኢትዮጵያ ነገስታቶች አስተዳደር መረብ መላሽ ወይም ምድሪ ሐማሴን እየተባሉ የሚጠሩ ነበሩ። ከክርስቶስ ልደት በፊት በመጀመሪያውና በሁለተኛው ሺህ ዓመታት ውስጥ የካምና የሴም ነገዶች በቀይ ባህር በኩል እየተጓዙ ወደ ሀገራችን ሲመጡም ኢትዮጵያ የተቀበለቻቸው በዚሁ የጣሊያን ኮሎኒያሊስት ኤርትራ ብሎ በሰየመው መሬት ላይ ነበረ። የጥንታዊት ኢትዮጵያ መናገሻ ከተማ በነበረው በአክሱም እናም በአካባቢ የተገኙት የታሪክ ቅርሶችና ሐውልቶች የሀገራችን የኢትዮጵያን መሰረታዊ ስልጣኔ የሚያስረዱ በመሆናቸው የዛሬዎቹ የታሪክ ተመራማሪዎች ስለተረጋገጠ ጭምርም በመረብ መላሽ ወይም በምድሪ ሐማሴን የኖሩት ህዝቦች ለኢትዮጵያዊነታቸው የተለየ ማስረጃ ማቅረብ አያስፈልግም። ኮሎኒያሊስቱ ጣሊያንም በመጀመሪያ አሰብን አሉ የኢትዮጵያ ልዑኮች ይዞም ቀጥሎ በምጽዋ በኩል ጦር አዘጋጅቶ ይህንን ኤርትራ ብሎ የሰየመውን አገር ቅኝ ግዛቱ አድርጎ መያዙን አልካድም ሲሉ ተናግረዋል። ዛሬ ባለንበት ዘመን የህዝቦች ነጻነትና መብት እንዲጠበቅ ብዙ ጥረት የሚደረግበት ስለሆነም የኢትዮጵያ አካል የሆነችው ኤርትራ ወደ እናት ሀገሯ እንድትመለስ ኤርትራውያኖችና ኢትዮጵያውያኖች በአንድነት ተሰልፈው ትክክለኛውን የዓለም ፍርድ ስለጠየቁም በክቡርነቱ የሚመራው የዩናይትድ ስቴትስ መንግስት ድጋፉ እንዲለግሳቸው አጥብቀው ይለምናሉ የሚል ጥያቄ እናቀረቡም። ኤርትራ ወደ እናት ሀገሯም ወደ ኢትዮጵያ እንድትመለስ የምናደርገውን ጥረት አንዳንድ ሀገሮች ጥያቄያችን የተመሰረተው የባህር በር ለማግኘትና የኢኮኖሚ ጥቅም ለማግኘት ነው የሚል አስተያየት ሲሰጡ ይታያሉ። ይህ ትክክለኛ አመለካከት አለመሆኑን ማስገንዘብ እንፈልጋለን አሉ። ኢትዮጵያም በዙሪያዋ ከሚገኙት የጥንት ግዛቶቿ ውስጥ ካሉት የባህር በሮች አንደኛው እንዲሰጣት ለመጠየቅ ዛሬ ያለችበት ሁኔታና ጊዜው ይፈቅድላታል። ነገር ግን የኤርትራን ወደ እናት ሀገሯ መመለስ የንጉሠ ነገሥት መንግስታችን በሚቻለው ሁሉ የሚደክመው በኮሎኒያሊስቶች የፈረሰብንን ታሪክ ቦታው ለመመለስና የኤርትራውያንና የኢትዮጵያውያንን ብርቱ ፍላጎት ለመፈጸም በማሰብ እንጂ በኢኮኖሚ ጥቅም ላይ የተመሰረተ ጥያቄ አለመሆኑን እንድታወቅልን እናመለክታለን ብለው ገልጸዋል።